ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም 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 ብያችኋለሁ። ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ ይጠብቀን። አላህ ሀገራችንን ሰላም ያደርግልን፣ ፍቅር አንድነት ይመልስልን፣ ጦርነት ጥላቻ በቃችሁ ይበለን ማለት ነው። ዛሬ የመጣሁበት አዲስ ነገር ነው። ሀገር ትፍረስ የምትሉ መታችሁ ላይ በላይ ሆኜ comment ላይም የምትሳደቡ ማለት ነው። ግን እናንተ ምን አይነት አስተሳሰብ ቢኖራችሁ ነው ሀገር ትፍረስ የምትሉት? ቤተሰብ ኢትዮጵያ ውስጥ የላችሁም? ለራሳችሁ እንዳጋጣሚ ሆናችሁ ወጣችሁ ስደት እንጂ አረብ ሀገር በሉት፣ አውሮፓ ሀገር በሉት፣ አሜሪካን በሉት እና የእናንተ ቤተሰብ እዚህ ውስጥ የለም ኢትዮጵያ ውስጥ። ለዛ ቤተሰባችሁ አታስቡም ወይስ እንዴት ነው? እኔ ግራ ገባኝ ማለት ነው። ሀገር ትፍረስ ልንለው እኛ ለምሳሌ ወይ አንድ ሁለት ቤተሰቦቻችን ተነጥለን ነው ስደት የምንወጣው ማለት ነው። ግን እኛ ለራሳችን ያው ሆዳችን በርገር ብሉት፣ ሩዝ ብሉት፣ እንግዲህ የተለያዩ አይነት ጁሶች ሆዳችንን ቢያሳብጡት ጎመነቶ ማለት ነው። ደረቅ ቅጣ የሚበሉ ብዙዎች አሉ ቤት ፍጨው። ስለዛ እነሱን እንድጨርሱ ነው። ለምሳሌ ሀገር ትፍረስ የምትሉት ሀገር ሲፈርስ እኮ የእናንተን ቤት የእናንተም ዘመድ አብሮ ነው የሚፈርሰው። እናንተ አረብ ሀገር ወይም አውሮፓ ወይም አሜሪካ ብትኖሩ አረብ ሀገር አውሮፓም ወይም አሜሪካም ስደት ለመውጣት ያልታደሉ ደግሞ ብዙዎች አሉና ሀገር ፍረስ ስንል ያንን ቤተሰብ አናስታውሰውም ወይስ ያንን ቤተሰብ እኛ የምናገባን ለራሳችን ብቻ ካደላ፣ ለራሳችን ኑሯችን ከተሻሻለ፣ ለራሳችን ሆዳችን ብቻ ከሞላ ለሌላው አይመለከተኝም የሚለው ነው። ለምሳሌ ማንኛውም ሰው ቤተሰቡን ሙሉ በሙሉ ምናልባት አንድ ሰው ቢወስድ ወይ ሚስቱን ወይ ልጆቹን ሊወስድ ይችላል። እናቱ፣ አያቱ፣ አጎቶቹ፣ አክስቶቹ እዚህ ሊኖሩ ይችላል እና መቼም አንድ ሰው ሙሉ በሙሉ ቤተሰቡን ይዞ አይሄድም ማለት ነው። ያንን ሁሉ ሰው ግን የፍረስ ስንል፣ አገር ትፍረስ ስንል ያም ቤተሰቦቻችን እንደሚፈርስ ማወቅ አለብን። ምክንያቱም ሀገር ፈረሰች ማለት እናት ለኛ ትኖራለች ማለት አይደለም። ለምሳሌ የኛ እናት የምትኖረው፣ የኛ አባት የሚኖሩት ሀገር ሲኖር ነው። ሀገርና እናት አንድ ናቸው። አንድ ቤት ውስጥ እናት ከሌለች ቤቱ ምን ያክል እንደሚቸገር ታውቃላችሁ? ለአጋጣሚ በሆነ አጋጣሚ እናቶቻችን ውጭ ሲወጡ ለአንድ ሳምንት ወይም ለአንድ 15 ወይ ለአንድ ለሁለትም ቀን ያለ እናት ቤት መኖር አይቻልም። በጣም ከባድ ነው። እንደዛው ነው። ለምሳሌ ሀገር ከሌለች ሰው መኖር አይቻልም። ሶሪያዎችን አይተናል። ስለዛ ሀገር ትፍረስ የምትሉት እናንተ ራሳችሁ ፍረሱ ማለት ነው። እናንተ በቡርገር በሩዝ ምናምን ሆዳችሁን አሳብጣችሁ ሀገራችሁን ረስታችሁ ቤተሰቦቻችሁን ረስታችሁ እኛ ብቻ ለራሳችን ከደላን፣ እኛ ብቻ ለራሳችን ከተመቻቸልን ሌላው ቢሞት እኛ ምን አገባን ለምትሉ አረመኔ ጨካኞች ማለት ነው። በጣም አረመኔ ናችሁ ከሚባለው ማለት ከሰውነት የወጣችሁ ናችሁ፣ አስተሳሰብ የጎደላችሁ። አገር ትፍረስ፣ አገር እንዴት ይፈርሳል? እናንተ እኛ አረብ ተመቻችቶን እናንተ አውሮፓ ብትኖሩ ሙሉ በሙሉ ቤተሰቦቻችሁ እዚህ ነው ወስታችሁ መቼም እንደማትችሉ ደግሞ እናውቃለን። ስለዛ ሀገር ትፍረስ የምትሉ እናንተው ራሳችሁ ቀድማችሁ ፍረሱ። የእናንተው ጭንቅላት ቀድሞ ይፍረስ። ሀገራችን ኢትዮጵያ ለዘላለም ለዘላለም ትኑር። አላህ ሰላሟንና ፍቅሯን ይመልስልን። እኛ እንፈልጋታለን። እኛ እናንተ ካልፈለጋችሁት ባላችሁበት ሀገር መኖር ትችላላችሁ። ግን ሀገር ትፍረስ የሚለውን መጥፎ አስተሳሰብ አታስቡ ማለት ነው። መቼም ቢሆን ግን ሄዳችሁ ሄዳችሁ ያው ይቺኑ የጠላችኋትን ኢትዮጵያ ሀገር አንድ ቀን መምጣታችሁ አይቀርም። ግን ያው ማንም ሰው የሚከበረው የሚወደደው ሀገር ሲኖረው ነው። ሀገር ተከብሮ ሲኖረው ነው። እሱም በሄደበትም ሀገር ተከብሮ የሚኖረው ሀገር ከሌለው ግን ሀገራችን ውስጥ ፈርሳ ኢትዮጵያ ድሃ ሆና ኢትዮጵያ ለማኝ ሆና እናንተ በዛ ሀገር መቼም ተከብራችሁ ኢትዮጵያ ነው የምትባሉት። ያው መጠራታችሁ አይቀርም። ትውልዳችሁ ኢትዮጵያ ስለሆነ ያው ከኢትዮጵያ ነው የመጣችሁ ተብሎ መጻፉ አይቀርም። በኢትዮጵያ ስም መጠራታችሁ አይቀርም። እናንተ ብትጠሏትም ወደዳችሁም ጠላችሁም ያው ኢትዮጵያው ናችሁ ማለታችሁ አይቀርምና ይህን መጥፎ አስተሳሰብ ከማሰባችሁ ሀገር ስትኖር፣ ሀገር ተከብራ ስትኖር፣ ሀገር በልጽጋ ስትኖር ነው እኛም በሄድንበት አጋጣሚ ተከብረን የምንኖረው ማለት ነው። ሀገራችን ግን ድሃ ሆና ለማኝ ሆነ ለማኝ ሀገር የኢትዮጵያ እኮ ነው ማለት አይቀርምና ምን አይነት አስተሳሰብ እንዳለን ግን አላውቅምና የሰው ሀገር የሰው ነው። የሀገራችን አላህ ሰላም አደርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።